ገጭቶኛል ብሎ የሚያስብ ከሆነ የመንግስት አካል ይዞ መጥቶ እኔን ማሳሰር ይችላል።
እኔ ኤፍሬም በቃ አያገባኝም። ከእንግዲህ ስለእናንተ አያገባኝም። ገደል መግባት ትችላላችሁ ሁላችሁም ማለት ነው።
ወንጀለኛ ሆንኩኝም አልሆንኩኝም እኔ ወይ ሰላም ነኝ።
ከህግ መምሪያ ነበር የመጣ ነው።
ማለት
ህግ መምሪያ ማለት
ከዚህ በፊት በ24 ሰዓት እንዲቀርቡ ጥያቄ ቀርቦለት ነበር፣ ግን አልተገኘም።
አላውኩት።
ከፖሊስ መምሪያ ነው የመጣው።
መታወቂያውን አላየሁም።
አሳይ እኮ እሺ፣ ምን ላድርግ?
ለምን አልቀረቡም?
ወንጀለኛ ስላልሆንኩ ነው ያልቀረብኩት። አላዛርም ሆነ ማንንም የገጨሁት ሰው የለም። ቦታ እኔ ንጹህ ሰው ነኝ። የህግ አካል ነኝ ብላችሁ ብታስቡ ከሆነ ፖሊስ ለብሳችሁ ከመጣችሁ ብቻ ነው እኔ እስር ቤት መሄድ የምችለው። አለበለዚያ አልሄድም። አሁንም አልሄድም።
የህግ አካል ነን አሉ። ምንድን ነው? እያንዳንዱ ነገር ደግሞ ዋጋ ያስከፍላል።
እንድነካኝ አልፈልግም። እንዴ እንድነካኝ አልፈልግም።
እሺ በስራ
አልሄድም። የህግ አካል ነኝ ብለህ ብታስብ ከሆነ የህግ ልብስ ለብሰናል
እኮ ፖሊስ ጣቢያ ትሆናለህ።
ለብረባለኩ ልቀቀኝ። እንዴ አልሄድም። እንዴ ልቀቀኝ በቃ ለብረባለቀኝ አንተ ልቀቀኝ። የህግ አካል ነኝ ብለህ ብታስብ ከሆነ ፖሊስ የህግ ልብስ ለብሰናል። አልሄድም።
እኮ ነው አንተ ዋጋ ያስከፍላል። እንዴ አስገባው እንግዲህ
ልቀቀኝ እያልኩህ አይደል? ለምን አልቀየም? ልቀቀኝ እንዴ ልቀቀኝ! በቃ አልሄድም፣ አልሄድም፣ ልቀቀኝ!
እንዴ
እኔ ማደርገውን ራሴን አደርጋለሁ።
ኧረ እንዴት ልርሳችሁ?
ሰላም ሰላም ሰላም፣ ውድና የተከበራችሁ የኛ family ዎች እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። እንደዚሁም ደግሞ በየቤታችሁ ሰላም ያልሆናችሁ የተጨነቃችሁ ያላችሁ እግዚአብሔር አምላክ ሰላሙና በረከቱ ፍቅሩን ይስጣችሁ እላለሁ። እንግዲህ ቤተሰቦች በዚህ ሰሞን አንዳንድ ነገር ተፈጥሮ ነበር። ያው አላዛር ተብዬው ትንሽ ጥጋቡ አሁንም አልበረደለትም። የገጨው ሰውዬ ደህና አድርጎ ቢገጨው አይደለም ግን አላ ምን አይነት ሰው እንደሆነ ራሱ አላውቅም። እንደዚያ የከባድ ሰው መሆኑ ባውቅ ኖሮ መጀመሪያም አልቀርበውም ነበር። ጭራሽ እንደዚህ አይነት ነገር ውስጥ አልገባም ነበር። ውድ family ዎች እኔን እስከ ማሳሰር ደረጃ እንግዲህ ያው ቀና እንትን እያለ ነው፣ እየለፋ ነው። እኔ ግን ምንም ያደረኩት ነገር የለም። ምንም ማንንም የገጨሁት ነገር የለም። ሲጀመር እኔ ከትንሱ ጋር ነበርኩኝ። ሲደወልልን ነው አየር ላይ ሄደን እሱን ለማሳከም ብዙ ነገር ስንለፋ የነበረው እና እሱ ያው ቪዲዮ አይቼዋለሁ። ተገጭቷል የተባለው ኤፍሬም ነው ገጩ ተብሏል። እስካሁን ግን ምንም የተረጋገጠ ነገር የለም። ኤፍሬም ነው ገጩ ነው እንጂ የተባለው እኔ አልገጨውም። ስለዚህ ምንም ማረሚያ የሚሄድበት የሆነ ቦታ የሚሄድበት ምንም ነገር አይኖርም። መጥቶ የሚወስደኝ አካል ካለ መጥቶ ይውሰደኝ እንጂ አላዛር ስላለኝ የትም ቢሆን አልሄድም። አሁንም ቢሆን አንዳንድ ሰዎች ለምን አይሄድም ሄዶ እውነተኛ ከሆነ እሱ ካልገጨው ሄዶ ለምን አይቀርብም ፖሊስ ጣቢያ ሄዶ ለምን ቃሉን አይሰጥም እያላችሁ ነበርና እኔ አላዛር አለኝና እኔ ሄጄ የምንም ቃልም አልሰጥም። ምንም ፖሊስ ጣቢያ የሚሄድበትም ጉዳይ አይኖርም። ገጭተዋል የሚለኝ አካል መጥቶ የመንግስት አካል መጥቶ የሚወስደኝ አካል ካለ መጥቶ ይውሰደኝ። አሁንም መጥቶ ካለ ይውሰደኝ፣ ችግር የለብኝም። እኔ ምንም ነገር እስካላደረኩኝ ድረስ አይበርደኝም፣ አይሞቀኝም። So ትላንትና የተለቀቀው ቪዲዮ አይቼ ነበር። ለትንሱ መጥሪያ ወረቀት ምናምን ሰጥቷት ምናምን አንድ ነገር አላዛር ይህን ያክል እስከሚሄድ ደረጃ ያደረሰው ምን እንደሆነ አላውቅም። ሲጀመር የዛ ቀን ፎቶ ምናምን ያለው ጭራሽ ማይገናኝ ሰዎች ናቸው። ቤዛም አላዛርም ኤፍሬም ነው ብሎ የደመደሙት ጭራሽ አይገናኝ። አንደኛ ጨለማ ነው፣ ዝናብ ነው፣ ምንም የሚታይ ነገር የለም ምንም ማለት ነው። በዛ ፍጥነት ደግሞ እኔ ምን ላደርግ እችላለሁ? መኪና አምጥቼ ከየት አምጥቼ መኪና የለኝ ከየት አምጥቼ ነው ምገጨው? አንዳንድ ሰዎች ለእናንተ መልስ እንዲሆናችሁ ነው ዛሬ የመጣሁት። የትም ደግሞ የምጠፋበትም ጉዳይ አይኖርም። ትናንትና ተንሱ ጥፋ ላይ ነበርና ቤትም ነበርኩኝ። ቤትም መጥተው የለም ያስባልኳቸው እኔ ነኝ። ምክንያቱም ግቢ እንዳይበጠብጡ የለም በሩ ያስባልኩት እኔ ነኝና የትም የምጠፋበትን ጉዳይ አይኖርም። የትም የምሸሽበት ጉዳይ አይኖርም። ገብቷችኋል ውድ family ዎች? ባላደረኩት ነገር የትም የምንገላታበት ምክንያት አይኖርም እስካላደረኩኝ ድረስ ማለት ነው። ዛሬ ያው ትንሱን ጠርቻታለሁ። መጥሪያውን ወረቀት ይዘሽ ነይ ብያታለሁ። እስኪ መጥሪያውን ወረቀት ምን ምን እንደሚል አይሆንና ምናልባት አንዳንዴ መጥሪያ ወረቀት ተብሎ ዝም ብሎ እንትን አለና እኔ ስለማውቀው አይሆንና የራሴን እርምጃ መወስድ ይሆናል። ፖስታ መሄድ ካለብኝ ራሴ ሂጂ ምናምን ነገር ነው እንጂ አላዛር ስላለና ወይም ደግሞ አላዛር ስላስፈራራኝ ስለጮኸ ምንም የሚፈጠር ነገር የለም። ምንም ማለት ነው ምንም የሚፈጠር ነገር አይኖርም። ሲጀመርም አላዛር የመንግስት አካል እኮ አይደለም፣ ግለሰብ ነው፣ እንደኔ ግለሰብ ነው። So እሱ የሆነ ነገር አድርግ ስላለኝ እኔ አላደርግም። ይህንን ታሳቢ አድርጋችሁ የምታወሩ ሰዎች ካላችሁ ይህንን እያወራችሁ ታሳቢ ብታደርጉ አሪፍ ነው። ዛሬ ትንሱን ጠርቻታለሁ። ያው ስላለው ነገር እሷ በጣም ተጨንቃለች። ለኔ ብላ ብዙ ዋጋ እየከፈለች ነው። ትናንትና ማየታችኋታል። ለኔ ብላ ነው እሷ ማምለጥ፣ ሩጥ ምናምን ጥፋ ምናምን ነገር እያለች የነበረው ለኔ ብላ ነው፣ ለማንም ብላ አይደለም። ያው እኔ እንዳልታሰር እኔ እንዳልንገላታ ምናምን ነገር ፈልጋ ነው። እና ስለ ትንሱም በጣም አመሰግናለሁ። እግዚአብሔርን የምሬን ነው። እግዚአብሔር ያክብርልኝ። በዚህ በአሁን ጊዜ እንደዚህ አይነት ሰው ማግኘት በጣም ከባድ ነው። ታውቁታላችሁ፣ ያው አንዳንድ ሰዎች ታውቁታላችሁ። አሁን ላይ የሰው ልጅ ተቀያይሯል፣ እንደ በፊቱ አይደለም። እና እንደዚህ አይነት ሰው ማግኘት በጣም እድለኛ ነኝ ብዬ አስባለሁ። በጣም እድለኛ ነኝ እና ትንሱ አሁን ላይ አጠገቤ በመሆኗ በጣም እድለኛ ነኝ። በጣም ከምላችሁ በላይ እድለኛ ነኝ። So ምንም አልታሰርኩኝም። አንዳንድ ሰዎች እኔን የምትወዱኝ እኔን የምታደንቁኝ ሰዎች እኔ ምንም አልታሰርኩኝም። እሺ ልጆች በጣም ተቆንጥጠን ያደግነው እንደዚህ አይነት ነገር ጭራሽ አናደርግም።
አልሄድክም እንዴ? ምን ትሰራለህ እዚህ?
እንዴት ነሽ?
ደህና። ምን ትሰራለህ እዚህ?
ምን ትሰራለህ? ምን እየሰራሁ ስትይ
አንተ ልጅ እኔ ለምንድን ነው የማሰማኝ ግን?
ምን ብዬ ነው የምሰማሽ?
አላመንከኝም ማለት ነው።
ማለት
አላመንከኝም። ሂድ ከዚህ አምልጥ ስል አላመንከኝም ማለት ነው ወይስ ምን ማለት ነው? ወይስ አትሰማኝም?
ለቆ አይተን ሰው አይደል ጥያቄ ልጠይቅሽ። ለምን ደግሞ አመልጠው what ለምን አመልጣለሁ?
እንዴ ተጠርጥረሃል። ሙሉ አንተ ጋር ነው ማስረጃ እንደገና ደግሞ ካላመንከኝ ደግሞ ይኸው እንትኑን ይኸው ሁለት ማህተም አለው የተረጋገጠ ከፖሊስ ጣቢያ የመጣ መጥሪያ ነው።
እኮ።
ይዤው አልመጣሁም። ፎቶ አንስቼ ስለነበረ ነው ለሰው ልልክ ማለት ነው። ይሄ ነገር እውነት ነው ወይ ብዬ ልልክ አንስቼው ነበር። ይኸው ላሳይ። ይኸው የተረጋገጠ ሁለት ማህተም ያለበት ስምህ ከነአባት ሁሉ ነገር አይደለም የሚገልጸው። እሺ ይሄ ውሸት ነው ወይስ እኔ forge አሰርቼ ነው? ለምን ደግሞ የማትሰማኝ? እኔ ቢያንስ ነገሮች እስኪረጋጉ ድረስ የሆነ ቦታ ሁን ነው ያልኩህ አይደል? ምን ችግር አለ ብትሰማኝ? እኔ የምሬ ነው። ሁላችሁም አትሰሙኝም ማለት ነው። ማለት በጣም እያስጠላኝ ነው አሁንስ።
አያልሽ ትንሽ
ኧረ በእናትህ ኤፍሬም አንተም ከባድ ሰው ነህ።
No አይ ከባድ ነው ነገር ሳይሆን አንደኛ አንቺ የተማርሽ
ነገር ፈልገሃል፣ አንተም ነገር ፈልገሃል አይደለ?
ነገር ፈልጌ አይደለም።
እና ታዲያ ለምንድን ነው?
ትንሽ ይኸውልሽ፣ አንደኛ የተማርሽ ሰው ነሽ፣ እኔም የተማርኩ ሰው ነኝ። እንደ ተማረ ሰው ስታስቢ ጥፋት ያላጠፋሽ ነገር የሆነ ነገር አጥፍተሻል ተብለሽ ከሀገር ስትወጪ ወንጀለኛ ሆነሽ ማለት ነው። አንቺ ወንጀለኛ እንደውም ነገሩን ታባብሽዋለሽ እንጂ አታቀዩ።
በቃ ተጋፈጥ። እሱን አይደል የፈለግከው? ተጋፈጥ። ምን ችግር አለው? የምሬን ነው ኤፍሬም። ማለት ነገሮችን አስብ። እኔ እኮ አሁን ወንጀለኛም ሆንክ አልሆንክ እኔ አያገባኝም። እሱ ወንጀለኛ እንዳልሆንክ ደግሞ ስላወቅኩ ነው አይደለ? ቢያንስ እስር ቤት እስኪረጋገጥ ድረስ አንድ 2 ቀን 3 ቀን ማሳደራቸው አይቀርም። እሱንም ለምን? ምክንያቱም ስራ ትሰራለህ፣ ቤተሰብ የምትረዳ ሰው ነህ እና ከሆነ ነገር ከምትቀር ብዬ ነው። ነገሮች ሲረጋገጡ አንደኛህን ጥፋተኛ ከሆንክ 3 ወር 4 ወር ልትታሰር ትችላለህ። አያገባኝም። እሱን ግን ደግሞ እኔ በምችለው አቅም ልተባበር ላግዝ በሚል ነው እንጂ ሌላ ነገር አስቤ አይደለም። ጥፋተኛ ነህ እያልኩ አይደለም። እሱም ደግሞ እኔ አላዛር አልኩ እኮ ምንም ቢሆን ፍቅረኛዬ ነው። እኔ እሱ የሚጎዳው ነገር ማድረግ አልፈልግም። ግን ደግሞ እሱ ገና ለገና ጠላቴ ነው ብሎ ስላሰበ ነው እንጂ እኔ ያው ብዙ ሰውም እያለኝ ስለሆነ እኮ ነው ማለት ማገዝ ያለብሽ ላላዛር ነው። አዎ ትክክል። አዎ ፍቅረኛዬ ነው። ግን ኤፋም ወንድሜ ነው። ግን ደግሞ እውነታውን ነው ይዤ መከራከር የምችለው እና አላዛርን ሳልደግፈው ቀርቼ አይደለም። አላዛር ኤፍሬም ነው እያለ ያለው ገና ለገና ስለተጣሉ ውስጣቸው ጸብ ስላለ ነው አይደለ ቤተሰብ እያለ ያለው። ስለዚህ ጸብ ያለበት ሰው ደግሞ ሁሌም እኔ ጎረቤቴ አልኩ እኮ እኔ
No ለነሱ ማብራራት አይጠበቅብሽም። ይኸውልሽ ገጭተኸኛል የሚል አካል ካለ አላዛር ሳይሆን ሌላ ሰው የፖሊስ አካል ወይም ደግሞ የመንግስት አካል ይዞ መጥቶ እኔን ያሳስረኝ። በቃ እንጂ እሱ እኔ አሁን መጥሪያ ካርድ ስለሰጠኝ አልሄድም፣ የትም አልሄድም፣ የትም አልንቀሳቀስም። እውነቱን ስነግርሽ ማለት ነው። ከሀገርም አልጠፋም፣ ፖሊስ ጣቢያም ሄጄም ምንም ነገር የማደርገው ነገር የለም።
እሱ የራሱ ጉዳይ ነው፣ አያገባኝም። እኔም አያገባኝም። እሺ ኤፍሬም፣ እኔ ያልኩህ እኮ በቃ just በቃ እኔ friend ኤ ነህ፣ ያለውን ነገር ነግሬሃለሁ።
No አይ ስልሽ
መጥሪያው እኔ ጋር ነው ያለው። መጥሪያ መስጠት ነበረብኝ፣ እሰጥሃለሁ በኋላ።
ይኸውልሽ ስሚኝ፣ እኔን ለምንድን ነው የማትሰሚኝ? ይኸውልሽ መጥሪያ ወረቀት ስለሰጠሽኝ
እኔ ኤፍሬም አለ ብዬ አይደለም፣ እውነት የምሬን ነው። ይወድቅብኛል ብዬ አስቀምጬው ነው። በስልኬ ግን ፎቶ ስላሳየው አይደል?
መጥሪያ ወረቀት ስለሰጠሽኝ
እንደዛ ከሆነ ደግሞ በራሱ confidence ካለ ደግሞ መጥሪያ ወረቀት ተሰጥቷል። ሂድና ፖሊስ
አልሄድም፣ ለምን ነው አልሄድም፣ አልሄድም። የመንግስት አዎ መጥቶ ይውሰዱ
እኮ ነፃ ነኝ ካልኩ ደግሞ ነፃነትህን
የትም እኮ አልሄድኩኝም፣ የትም አልሄድኩኝም ማለት በቃ ወንጀለኛ ነው ብለው ካሰቡኝ መጥተው ይውሰዱኝ። ከዛ የዛን የዛው ፖሊስ ጣቢያ ሄደን ምን ነጋገር ይሆናል። No አይ ስልሽ አለም ትንሱዬ ይኸውልሽ አለማ ይኸውልሽ እንደ ተገና ነገሮችን ማገናዘብ ሞክሪ እንጂ በአንድ ነገር ብቻ አታስቢ፣ ቀጥታ አታስቢ። እኔ ፖሊስ ጣቢያ ጭራሽ መሄድ አልፈልግም ወንጀለኛ እስካልሆንኩኝ ድረስ ማለት ነው። አይ ወንጀለኛ ነህ ብሎ የመንግስት አካል መጥቶ ቢወስደኝ ካለ አሁንም ዝግጁ ነኝ። ማንም መጥቶ ይውሰደኝ። ከፈለኩ ልታሰር፣ ሺህ ዓመት ልታሰር፣ I don't care፣ ችግር የለብኝም እስካላደረኩት ድረስ።
ለመታሰር እንዴት ነው ግን በእናትህ ዝግጁ የሆንከው? እድሜህን ማሰብ አለብህ። የምትሰራበት እድሜ ነው እንጂ
ያለ ጥፋቴ ማንም ይሁን ይኸውልሽ፣ ማንም ነው አስረኝ። ያለ ጥፋቴ የሚያስረኝ አካል መጥቶ እስቲ ይሰረኝ እኮ አልኩኝ። ያለ ጥፋቴ የሚያስረኝ አካል መጥቶ ይሰረኝ።
ኤፍሬም አጉል confidence ጥሩ አይደለም።
እሱማ እንዴ ይኸውልሽ፣
በቃ ነገሩ ይሄ እኮ መንግስት የያዘው ነገር እኮ ነው
እኮ መንግስት የያዘው ነገር እኮ በእውነት ነው የሚሄደው አይደል? ገብቶሻል? እውነት እኔ ከገጨሁት ይሰረኝ።
እሺ ለመታሰር ዝግጁ ከሆንክ
የሚገባበት ፍርድ ይፈረድ፣ ችግር የለውም።
ከፈለክ ሂድ፣ ከፈለክም አትሂድ። እኔ ምክንያቱም መጥሪያው እስከሰጠው ድረስ ለአንተ ግዴታ ስጪ እስከተባልኩ ድረስ እሱ ለእኔ ሰጥቶኛል አይደለ? እኔም ደግሞ መጥሪያ ባለመስጠት ልከሰስ እችላለሁ። ስለዚህ መጥሪያውን እሰጥሃለሁ፣ እንሄዳለን። መጥሪያው
ሲጀመር ዛሬ የጠራሁሽ ማለት ነው አንደኛ ነገር ዛሬ የጠራሁሽ አንቺን ከዚህ ውስጥ ላስወጣሽ ስለፈለኩ።
ምንድን ነው የምታስወጣኝ?
No ትናንትና ቪዲዮን አይቼው ነበርና አላዛርም ለአንቺ ነው መጥሪያ ወረቀት ሰጥቶሽ ሄደው እና ደብቀሽዋል ምናምን ነገር እያለሽ ነበር። No ትናንትናም በቪዲዮ ነው ሁሉም ነገር። አላዛር ይሄንን ቪዲዮ እያየው ከሆነ የትም አልተደበቅኩኝም። ትንሱን ከዚህ ውስጥ አስወጣት። ምንም የምታውቀው ነገር የለም። ምንም የምታውቀው ነገር የለም። So እኔ የምትፈልገኝ ከሆነ የትኛውም ቦታ አለው ችግር የለውም። ሰፈር ላይ መተህ ግን ግርግር አትፍጠር። ምክንያቱም እኔ በተከበርኩበት ሰፈር ላይ ወንጀለኛ ነህ ተብዬ መያዝ አልፈልግም ባላደረኩት ነገር። ሰፈሬ ላይ መተህ ግርግር አትፍጠር። የትኛውም ቦታ ላይ ማንኛውም ቦታ ላይ እኔ እመጣለሁ፣ ችግር የለውም። ግን ትንሱን እንደ ተከሳሽ ወይም ደግሞ እዚህ ጋር ሌላ ነገር ችግር እንደፈጠረች አድርገህ ከሷ ጋር ሌላ ነገር ውስጥ አትፍጠረቅ። ዛሬ የጠራሁሽ ለዚህ ጉዳይ ነው። በቃ አንቺ ከዚህ ውስጥ አስወጥቼ መጥሪያውን ወረቀት ሰተሽኝ እንድትሄጂ ነው የፈለኩት። ስለዚህ እኔ የማደርገውን ነገር ራሴ አደርጋለሁ። መታሰርም ካለብኝ ይታሰራለሁ፣ መታሰርም ከሌለብኝ አልታሰርም። ማድረግ ያለብኝ ነገር ራሴ አደርጋለሁ። So አንቺ እንድትጨናነቂ አልፈልግም ነው። በአንዳንድ comment አንዳንድ በውስጥ መስመር የሚያወሩ ሰዎች አሉና እዚህ ውስጥ ምናምን ነገር በቃ አንቺ እኔ ወንድ ልጅ ነኝ እወጣዋለሁ ሁሉም ነገር። የሰማሽ ነው። በቃ መታሰር ካለብኝ ችግር የለውም። መታሰር ይናከር የሰው ልጅ እኮ ይሞታል። ትንሱ መሞትም እኮ አለ አይደለም መታሰር። ስለዚህ አንቺ ይናከር አታካብጪው፣ ችግር የለውም። መታሰርም ካለብኝ ይታሰራሉ። ግን እኔ እርግጠኛ ሆኜ ስነግርሽ ምንም ነገር አልታሰርም። አንድ ቀን አልታሰርም። ምክንያቱም ያጠፋሁት ወንጀል የለም።
እኔ ይሄ ሁሉ ያደረኩት ለአንተ ብዬ ነው፣ ለአንተ በማሰብ ነው። እውነታውን የተወሰነ ስለማቅ ነው። እኔ የሁለታችሁ
ምንድን ነው እውነታውን የምታውቂው? ትንሱ ስለምን እውነታ ነው የምታውቂው?
እንዳልገጨኸው
እና በቃ ካልገጨሁት እኮ አልገጨሁትም ነው። Already ለምን ነው የምጠፋው እንዴ?
እሺ አትጥፋ። በቃ ለራስህ ብዬ ነው። ሰው ለራሱ ሲነግረው እንዴ ለራስ ምንድን ነው?
አይ እኔ ደግሞ
ለራስሽ ስትይ ጣፍጪ፣ አለበለዚያ ድንጋይ ነሽ ትወረወሪያለሽ የተባለው ለራስህ ብዬ ነው።
እያየሁ ገደል መግባት አልፈልግም።
እኔ ለራስህ ብዬ ነው እንጂ እኮ ማለት ነው ለፍቅረኛ የነበር መወገን የነበረ ገባህ አይደል?
እኔ ደግሞ እያየሁ ገደል ስለ አንቺ ፍቅረኛ ስለ አንቺ ይሁን ነገር እኮ ማለት ነው እኔ አይመለከተኝም። ይኸውልሽ ገደል እያየሁት ገደል መግባት አልፈልግም። እየሰማሽኝ ነው? አንቺ መሸሽ እኮ በጣም የሚያስጠላ ነገር ነው። ጥፋተኛ ነኝ እኮ already ከሸሸው እኮ ጥፋተኛ ነኝ።
በቃ አትሸሽ። እኔ መሸሽ አልኩ ኤፍሬም፣ እኔ ሸሽ አላልኩም። ግን በቃ እኔ ማስተካከል just ማስተካከል የምትችለው ነገር ካለ አስተካክል። በቃ ግን ደግሞ እኔ ለአንተ በማሰብ ነው፣ አንተ ሌላ ነገር ውስጥ እንዳትገባ በማሰብ ነው እንጂ እኮ መብት ነው። ከፈለክ ታሰር፣ ከፈለክ አትታሰር። እኔ አያገባኝም። ከእንግዲህ ስለ አንተም ስለ አላዛርም ስለ ቤዛም አያገባኝም። Just የራሴን ህይወት እኖራለሁ። እኔም ገባ ሲታሰብላችሁም ሌላ ነገር ነው። ጸብ ጸብ ነው የሚላችሁ
እኮ ዛሬ ጠራሁሽ ማለት ነው የራስሽ ህይወት እንድትኖሪ
እኔ የራሴን ህይወት እኖራለሁ። ችግር የለም። ይፋ ለመኖር እኔ አሁንም ህይወቴን አላቆምኩም። ግን just ማድረግ የምችለው ማገዝ የምችለው ነገር ካለ ብዬ ነው ላግዝ ያልኩ እንጂ በቃ አላዛርም የፈለገውን ማድረግ ይችላል። አንተን ማሳሰር ይችላል። ከፈለገ የፈለገውን ማድረግ ይችላል። ስለዚህ
እስኪ እሱ ያሳስረኝና እስኪ ይየው አሳስሮኝ አንቺ መተሽ እስኪ እስር ቤት ላይ ጠይቂኝ እስኪ የሆነ ነገር ምግብ ይዘሽ እየመጣሽ ምናምን ነገር ጠይቂኝ
ወይ ኤፍሬም እስኪ። ራስህ ላይ አታሟርት። ምን አይነት ልጅ ነው በእግዚአብሔር።
እና አንቺ ነሽ እኮ እንደዚህ እንደሆነ እያደረግሽ ያለሽ።
እኔ ምንም አላልኩም ኤፍሬም፣ እኔ ምንም አላልኩም፣ ምንም አላልኩም። ግን just ራስህን የሆነ እንድታሸሽ ነው፣ ራስህን እንድትጠብቅ ነው። እኔ ለአንተ በማሰብ በመቆርቆር ነው እንጂ ምን አገባኝ። የፈለግከውን ሁን አንተ። ሲታገዝልህ ወይ ደግሞ ሰው ሲያስብልህ አታውቅም እንዴ? ወይስ ከዚህ በፊት ሰው ተቆርቁሮልህ አያውቅም? የምሬን እኮ ነው። እኔ ለአንተ አስቤ ከእሱ ጋር ተጋፍጬ እሱ የለም ብዬ ምናምን ተከላክዬልህ አንተ ኧረ በስመ አብ የምትገርም ሰው ነህ። የምሬን ነው። ኧረ በእናትህ የምትገርም ሰው ነህ ኤፍሬም። እኔ የምሬን ነው። እኔ ማለት ነው just ለአንተ ብዬ በጣም ብዙ ነገር የምሬን ነው ዋጋ እየከፈልኩልህ አታውቅም፣ አይገባህም ማለት ነው። ካልገባ ደግሞ ምንም ማድረግ አልችልም። አንተም ልክ እንዳላዛር ድንጋይ ነህ። በቃ የገባኝ ነገር ማለት ነው። እና ስላሰብኩልህ ነው ገባህ? እኔ እንትን ያልኩት ሰው እንዴት ነው ግን ሲታሰብላችሁም አታውቁም፣ ሲታዘንላችሁም አታውቁም። ጠላት ለሆነብህ ጠላትህን ነው የምትወደው።
ያለሽ ትንሱ አንድ ነገር እየሰማሽኝ ነው?
ኧረ እኔ ምንም አልሰማሁም። በእናትህ ሰማሁ፣ ብዙ ሰማሁ ሰማሁ እስካሁን። እስኪ እኔም ላውራ አወራሁ አይደለ? በቃ እንዴ እኔ ለአንተ በማሰብ ነው እንጂ ወንጀለኛ ነህ ወንጀለኛ። አንተ እኮ ሌላ ታሪክ ውስጥ ሌላ ፖለቲካ ውስጥ ገባ። እኔ ለአንተ በማሰብ ነው በቃ just የሆነ ነገር መራቅ አለብህ እንደዚህ አድርግ ያልኩ፣ ግን አንተ አይገባህም።
ይኸውልሽ ትንሱ አንቺ ያልገባሽ ነገር ምን እንደሆነ ታውቂያለሽ? ይኸውልሽ ሁሉም ነገር ይኸውልሽ አላዛር መጥሪያ ሲሰጠኝ አልሄድም ነው ያልኩሽ። አንደኛ ነገር እኔን አዳምጪኝ እንጂ አላዛር ስለጠራኝ መጥሪያ አልሄድም። አጥፍቷል የሚል የመንግስት አካል ካለ፣ ገጭቷል የሚል የመንግስት አካል ካለ አሁንም አላዛር ይዞ መጥቶ እኔን ማሳሰር ይችላል። ግን አላዛር መጥቶ እዚች ጋር ወከባ ስለወከበ የሆነ ነገር ስለጮኸ ምናምን ነገር እኔ ኤፍሬም ፖሊስ ጣቢያ ነው እንትን አልሄድም ነው እያልኩሽ ያለሁት። ገብቶሻል አይደል? ግን ማን ነው ያለሽ እሱ ገጭቶኛል ብሎ የሚያስብ ከሆነ የመንግስት አካል ይዞ መጥቶ እኔን ማሳሰር ይችላል።
እኔ ኤፍሬም በቃ አያገባኝም፣ ከእንግዲህ ስለእናንተ አያገባኝም። ገደል መግባት ትችላላችሁ ሁላችሁም ማለት ነው። ምን አገባኝ እኔ እንዴ በእናንተ ምክንያት እኔ መንጨርጨር መታመም አለብኝ? የራሳችሁ ጉዳይ፣ ሁሉም የራሱን ህይወት፣ ሁላችሁም ትልልቅ ሰዎች ናችሁ። በቃ የራሳችሁን ህይወት ኑሩ። የምሬን ነው። አያገባኝም። ከፈለክ ታሰር፣ ከፈለክ አትታሰር።
እኔ እኮ አሁንም የራሴን ህይወት ነው
my business። በቃ ለኔ ይሄ ለኔ ምንም አይደለም። ገባ?
የራሴን ህይወት እኮ ነው እየኖርኩ ያለሁት አሁን።
በቃ የራስህን ህይወት ኑር። በቃ እኔ ኤፍሬም ማድረግ ያለብኝን በኋላ የሆነ ነገር ደርሶብህ ምንም የምጸጸተው ነገር የለም። መጀመሪያ አስጠንቅቄ ያለው እንድትጠነቀቅ። ይሄ እኮ just ጥንቃቄ ነው እንጂ እኮ ሽሽ ከሀገር አምልጥ አላልኩም። የሆነ ነገሮች እስኪጣሩ ድረስ አንተም ከሆንክ በስርዓት ካሜራ አለ አይደለ? መንገድ ላይ በካሜራ ታይቶ አንተ መሆንህ ተረጋግጦ እዛኔ ትታሰራለህ እኮ የትም አታመልጥም። ግን ደግሞ እስከዛ ድረስ ተጠርጣሪ እስከሆንክ ድረስ ምናልባት ማረፊያ ቤት ሊያሳርፉ ይችላል ነው።
እኔ በቃ እያልኩ ያለሁት እሱን ነው።
እሱ ደግሞ እሱ እንደዛ ሆነ ከምትንገላታ አንተ ነፃነትህን አሁንም ነፃነትህን የሚያወጣልህ ነገር ካየ ማስረጃ ማቅረብ ነው። ይሄን ነው እንድታረግ።
ስለምን ማስረጃ ነው?
ኤፍሬም እኔ እንደው
የምንም ማስረጃም የምንም መረጃም አላቀርብም።
በቃ እኔ ላስረዳ ራሱ አልሞክርም። በቃ እኔ ካንተ ጋር ብዙ ማውራት አልፈልግም። ምክንያቱም የምታወሩት ወሬ ራሱ ሲያስጠላ፣ የምሬን ነው። ለአንተ በማሰብ እኔ እንትን እላለሁ፣ አንተ ወደ ሌላ ነገር ታዞራለህ። ምን አገባኝ? ምን አገባኝ?
ዛሬ መጣሁ ተቀል አንድ ነገር ነው ጨርሼልሻለሁ እኮ ትንሱ። አንቺ እዚህ ጉዳይ ውስጥ አስገብቼ ማሰቃየት ስለማልፈልግ ነው እንጂ ብዙ ነገሮች እንትን ስለ አንቺ ስለደረሰብሽ ባላዛር በእኔም ስለደረሰብሽ ይሄ ነገር ለአንቺ በቃ እዚች ጋር በቅቶ ሁሉም ነገር እዚች ጋር ዛሬ እንዲያልቅ ስለፈለኩ ነው። አላዛር እኔን ማሳሰር ከፈለገ ይኸውልሽ ዛሬም ነገም ከነገ ወዲያም ፖሊሶቹ ይዞ መጥቶ እኔን ማሳሰር ይችላል። ወንጀለኛ ነህ እስካሉኝ ድረስ ማለት ነው። ገብቶሻል? ወንጀለኛ ነህ እስካልተባልኩኝ ድረስ ግን አላዛር ስላለኝ ብቻ እኔ መጥሪያ ስለመጣልኝ አልሄድም። አሁንም እየሰማሽኝ ነው?
ወይኔ አንተ ልጅ እኔ ማለት ነው አንተ ከፈለክ ሂድ ከፈለክ አትሂድ አያገባኝም አልኩህ እኮ በቃ።
እየሰማሽኝ አይደለም እንዴ?
እየሰማሁ ነው እንዴ? ምንድን ነው የምሰማው?
ይኸውልሽ አንድ ነገር ስሚኝ እንጂ።
ምን ልስማ?
ይኸውልሽ አንቺ አሁን ሄደህ ተጋፈጥ ነው እያልሽኝ ያለሽው?
ተጋፈጥ አላልኩም፣ ሽሽ አልኩ። ከዛ በኋላ ደግሞ ወንጀለኛ አይደለሁም ብለህ እዚህ ጋር ከምታወራ ደግሞ ሂድና ነፃነትህን አስመስክር አልኩ። Already አንተ እኮ አሁን በተገኘህበት ልትያዝ ትችላለህ።
ማለት
መጥሪያ መጥቷል እኮ already ይሄ ልጅ መጥሪያ ሰጥቷል። እንደሰጠ እንደተቀበልክ ነው የሚታሰበው። ስለዚህ
No፣ እኔ እያልኩሽ ያለሁት ደግሞ አንድ ነገር ስሚኛ፣ ይኸውልሽ ወንጀለኛ ነህ የሚለኝ አካል የመንግስት አካል መጥቶ ካለ አሁንም ይሰረኝ። እኔ ችግር የለብኝም። እየሰማሽኝ ነው እንዴ?
እሱ ደግሞ መች ይቀርልሃል? መች ይቀራል? የሚቀር ነገር እኮ አይደለም እኮ።
እኔ እየሰማሽኝ እየሰማሽኝ አይደለም እንዴ?
ለምን ነው የማትሰማኝ? ምንድን ነው እየሰማሁ እኮ ነው። ታዲያ
እኮ የፈለገ የሆነ ወንጀለኛ ሆንኩኝም አልሆንኩኝም እኔ ወይ ሰላም አዎ ነኝ።
ከህግ መምሪያ ነበር የመጣ ነው።
ማለት
ከህግ መምሪያ ማለት
ከዚህ በፊት በ24 ሰዓት እንዲቀርቡ ጥያቄ ቀርቦለት ነበር፣ ግን አልተገኘም።
አላውኩት።
ከፖሊስ መምሪያ ነው የመጣው።
መታወቂያውን አላየሁም።
አሳይ እኮ እሺ፣ ምን ላድርግ?
ለምን አልቀረቡም?
ወንጀለኛ ስላልሆንኩኝ ነው ያልቀረብኩት።
ወንጀለኛ ስለሆኑ እኮ ነው በ24 ሰዓት እንዲቀርቡ።
ይኸውልህ እየሰማኸኝ ነው ወንድም? አንደኛ ነገር እኔ ምንም ያደረኩት ነገር የለም። አላዛርም ሆነ ማንንም የገጨሁት ሰው የለም። ገብቶሃል? እኔ ንጹህ ሰው ነኝ። ለዛ ነው አልቀርብም ያልኩት። ሲጀመር የግል ወይም ደግሞ የመንግስት አካል አንድ ሰው ሳይመጣ እኔ መቅረብ አልችልም። አንድ ሰው ብቻ ቅረብ ስላለኝ አልቀርብም። ሰው አልቀርብም ያልኩት ለዛ ነው። አሁንም ቢሆን እናንተን ላውቃችሁ አልችልም። መታወቂያውን forged ሊሆን ይችላል።
ስለዚህ በህግ አያምኑም ማለት ነው።
No ስሩ የህግ ልብስ እስካልለበሳችሁ ድረስ እኔ ልቀርብ አልችልም።
እሺ፣ አሁን ጥያቄዎትን ፖሊስ ጣቢያ መናገር ይችላሉ። እባክዎት ሊሄዱ ይችላሉ።
ኃይል እንድንጠቀም አያርጉ።
ያለ የህግ ማናችሁም እንድትነኩኝ አልፈልግም። ምክንያቱም የህግ አካል ከሆናችሁ የህግን ልብስ ለብሳችሁ እኔን መውሰድ ትችላላችሁ።
መታወቂያውን አሳየው እኮ።
ስለ መታወቂያ አይመለከተኝም ወንድሜ።
ኤፍሬም አትከራከራቸው፣ የሚሉን ስማ። ግን
ተንሶ ውስጥ እንዳትገቢ
ልጁ ማለት ነው እውነት ለመናገር ምንም ጥፋት የለበትም። ግን ደግሞ አብረን እንሄድና አልኩ እኮ ትክክለኛ አንተ ወንጀለኛ እስካልሆንክ ድረስ ማሳየት ትችላለህ።
ትንሱ እነሱ እውነትም ፖሊስ ከሆኑ ማለት ነው የፖሊስ ልብስ ለብሰው ይምጡ።
ሲቪል ናቸው እኮ።
ለምን ሲቪል ለምን ሺ ጊዜ
መታወቂያ ይሄ አይደል እንዴ? አብረን እንሄዳለን። በቃ አትፍራ ኤፍሬም።
ትንሱ እየሰማሽኝ ነው? እልሽ እየሰማችሁ ነው? የህግ አካል ነኝ ብላችሁ የምታስቡ ከሆነ ፖሊስ ለብሳችሁ ከመጣችሁ ብቻ ነው እኔ እስር ቤት መሄድ የምችለው። አለበለዚያ አልሄድም። አሁንም አልሄድም።
የህግ አካል ነን አሉ። ምንድን ነው አንተ? እያንዳንዱ ነገር ደግሞ ዋጋ ያስከፍላል
እኮ ቢሆንም ማለት ነው። ይኸውልህ ወንድሜ የህግ አካል ነኝ ብለህ የምታስብ ከሆነ የህግን ልብስ ለብሰናል። ስለዚህ አሁን አንተ ከኔ እኩል ነህ።
አሁን ትሄዳለህ ወይስ ኃይል እንጠቀም?
አልሄድም።
መታወቂያው ራሱ አሁን forged ነው በማለት አንተ ዋጋ ትከፍልበታለህ፣ ትጠየቃለህ። አሁን ትሄዳለህ ከኛ ጋር ወይስ ኃይል እንጠቀም?
የህግ አካል እስከሆናችሁ ድረስ ማለት ነው። ይኸውልህ አንድ ነገር እየሰማኸኝ ነው። የህግ አካል ነኝ ብላ የምታስብ ከሆነ የህግ ልብስ ለብሰናል። ለዛ እሄዳለሁ።
አሁን ለምን አትሄድም?
ለምን እኔ አልሄድም? ልቀቀኝ።
ኧረ ተው በእናታችሁ።
እዚህ ያለውን ነገር እናስረዳለን። ያንን አስቆመው አንተ ና።
እኔ አልሄድም። ይኸውልህ የመንግስት አካል ነኝ ብለህ የምታስብ ከሆነ ለብሰናል። እንዴ አልሄድም።
እዚህ ያለውን ነገር ታወራለህ። ሂድ አሁን።
ይኸውልህ የትም አልሄድም።
የትም አትሄድም።
አልሄድም። በቃ
አንቺ ተይ፣ አንቺም ተጠያቂ ነው የምትሆኚው።
ና እሷ መልሳት እሷን።
ይኸውልህ የህግ አካል ነኝ ብለህ የምታስብ ከሆነ ማለት አልሄድም። ይኸውልህ ወንድሜ፣ ይኸውልህ ወንድሜ የትም አልሄድም። የትም አልሄድም።
አሁን ሂድ።
ይኸውልህ አልሄድም። የትም አልሄድም።
አንቺ ይኸውልሽ አቁሚ። አንቺ ስነ ስርዓት ያዢ። አንቺ ስነ ስርዓት ያዢ።
ይኸውልህ ልቀቀኝ። ሲጀመር የህግ አካል ከሆንክ ማለት ነው በስነ ስርዓት ነው መውሰድ ያለብህ። ልቀቀኝ እኮ ልቀቁኝ እኮ ልቀቀኝ።
እያናገርን እኮ ነው።
ይኸውልህ ስለዚህ ልቀቀኝ በቃ።
እሺ በስርዓት
እንዳትነካኝ፣ በቃ እንድነካኝ አልፈልግም። እንዴ እንድነካኝ አልፈልግም።
እሺ ሂድ በስርዓት።
በቃ አልሄድም። የህግ አካል ነኝ ብለህ ታስብ ከሆነ የህግ ልብስ ለብሰናል
እኮ ፖሊስ ጣቢያ ታወራለህ።
ታስብ ከሆነ ማለት ነው አልሄድም። የትም አልሄድም። የሰማችሁ ነው እንዴ? የትም አልሄድም። እንዴ ለብረብ አለኩኝ። ልቀቀኝ። እንዴ አልሄድም። እንዴ ልቀቀኝ በቃ ለብረብ አለቀኝ አንተ እንዴ አልሄድም።
እንደዛ አይደለም፣ እንደዛ አይደለም።
ልቀቀኝ። የህግ አካል ነኝ ብለህ ታስብ ከሆነ ፖሊስ የህግ ልብስ ለብሰናል። አልሄድም ለብረብ ትላፋኝ
እኮ ነው አንተ አትላፋ ይሄ ዋጋ ያስከፍላል። እንዴ አስገባው እንግዲህ
ልቀቀኝ እያልኩህ አይደል? ለብረብ አለቀኝ። ልቀቀኝ እንዴ ልቀቀኝ። በቃ አልሄድም፣ አልሄድም። ልቀቀኝ አልሄድም።
እንዴ እንኳና
ትሄዳለህ።
ይኸውልህ እኔ ማደርገውን ራሴን አደርጋለሁ።
ሂድ አስቀበርሽ አልሆንም።